አልፎ መሄድ በቻልኩት መጠን ለመፍጠን እሞክራለሁ። አልፎ መሄድ እኔ በደንብ እንድትሰሙኝ ነው የምፈልገው፣ ማለትም የምትኖሩትን ነገር እንድትሰሙኝ ማለት ነው። አልፎ መሄድ የቆሮንቶስ መልእክት አንደኛ ቆሮንቶስ ምዕራፍ 15፣ ሁላችሁ መጽሐፍ ቅዱስ ቢኖራችሁ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምሮ። እግዚአብሔር ትልቅ ነው። እግዚአብሔርን ብቻ እናስባለን። እግዚአብሔር ብቻውን ትልቅ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምሮ እስከ 10 ያለውን። ወንድሞች ሆይ አደራችሁን ይህንንም እንደ ወሬ ስሙኝ። ጳውሎስ ለቆሮንቶስ ሰዎች የሆነ ምርጥ ቅርጽ አስይዞ ስብከት እየሰበካቸው እንዳልሆነ እንደምታስቡ ተስፋ አደርጋለሁ አይደል? የሆነ መልእክት ሊነግራቸው ፈልጓል። እንደዛ ነው የሚያወራው። እና ወንድሞች ሆይ የሰበኩላችሁን ደግሞ የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። ኢየሱስ ጌታ ነው። በደንብ ጩኸቱን እንድትሰሙለት ፈልጋለሁ የጳውሎስን። በዚህም ውስጥ ደግሞ የመንፈስ ቅዱስ ለቤተክርስቲያን ያለውን መልእክት ማለት ነው። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ለኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለመሆን ለኔ ደግሞ ታየኝ። እኔ ከሐዋርያት ሁሉ የማንስ ነኝና የእግዚአብሔርን ቤተክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለኔ የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ። ዳሩ ግን ከኔ ጋር ያለው እግዚአብሔር ጸጋ ነው እንጂ እኔ በቃ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወሬ ልንገራችሁ፣ መልእክት ልንገራችሁ፣ ሐሳብ ልንገራችሁ፣ የምትኖሩበትን ነገር ልንገራችሁ። አደራ እንዳደመ ስሙኝ፣ አሁን እንደምናወራው ማለት ነው። የምትኖሩበትን ነገር ጳውሎስ የሆነ ነገር እንዲያስታውሱ የሆነ ነገር እንዳይረሱ ፈልጓል። ወይም የሆነ ነገር አይምሯቸው ላይ እንዲቀመጥላቸው ፈልጓል። ከዛ እኔ የተቀበልኩትን አለ፣ የተቀበልኩትን ከሁሉ አስቀድሜ ምን አልኳችሁ? ሰጠኋችሁ። እንዲህ ብዬ መጽሐፍ እንደሚል የሚዳንበትን ወንጌል ማለት ነው። አረ ክርስቶስ ለኃጢአታችን ምን አለ? ሞተ፣ በሶስተኛው ቀን ተነሳ። ተነስቶ አይተነዋል። መጀመሪያ እነንትና አዩት፣ ቀጥሎ እነንትና አዩት። Orderly አይደል? አዩት፣ እንዲህ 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 አለ። ከዛ በኋላ ከሁሉ ለማንስ ለኔ አለ፣ እንደ ጭንጋፍ ለመሆን ለኔ ምን አለ? ታየኝ አለ። እኔ ከሁሉ አንሳለሁ አለ። ለምን? ቤተክርስቲያን አሳድድ ነበር። ግን ሁለት ተቃራኒ የሆኑ ነገሮች አሉ። እኔ እንድታውቁ የሚፈልገው እሱ ነው። ከሁሉ የማንስ ለኔ ታየኝ፣ ግን ደግሞ ምን ይላል? ከሁላቸው ይልቅ ደከም። ከሁላቸው አንሳለሁ፣ ከሁላቸው የሚበልጥ ስራ ሰርቻለሁ። ከሁላቸው አንሳለሁ፣ ግን ከሁላቸው የሚበልጥ ስራ ምን ብያለሁ? ሰርቻለሁ። አስተውሉ፣ አስተውሉ፣ አስተውሉ። ይሄን ነገር ይሄን መልእክት ሳስብ ስመጣ ወደዚህ መኪና ውስጥ እያሰላሰልኩት ነበር። መጽሐፍ ቅዱስን እየከፈትኩ ነበር። እዚህ መንገድ ላይም እያየሁ ነበር እና ከሰሞኑን ዲላም በቃ ላገኘሁት ሰው ሁሉ እያወራ ያለሁት የሚገርማችሁ ነገር ይሄንን ነው። ምንድነው? ብዙዎቻችን ቆመናል። የቆምነው ምን መሰላችሁ? Sinner አለ። አንድ ቀን ፍቅር ነበር ሲሆን አላውቅም፣ ዲላ ተራራ ላይ የሆነ ልጅ ሲያካፍለን ነበር እንዲህ ያለም ቃልና sinner አለ። ለምሳሌ ክርስትና እንደው እንበል እንጂ ውስጣችን የያዝነው በሆነ ሰው ልክ ነው። እውነቴን ነው የምነግራችሁ፣ የምንመስለው የሆነን ሰው ነው። እኔ ሰባኪ ነኝ፣ የሆነ ሰው ነው የምመስለው። እናንተ አማኝ ናችሁ፣ የሆነ ሰው ነው የምትመስሉት። የሆነ ነገር ናችሁ፣ ዘማሪ ናችሁ፣ የሆነ ነገር ናችሁ፣ የሆነ ሰው ነው የምትመስሉት። ጥግ ካላችሁ ደርሳችሁ ደርሳችሁ የሆነ ሰው ጋር ነው የምትደርሱት። የሆነ ሰው ጋር ነው የምንደርሰው። አይታችኋል አይደል? ቅድም ከካስሽ ጋር እያወራን ነበር አይደል? ብዙዎቻችን ይኸውላችሁ ብዙ ሰው የሚመጣው ሰው አሁን አዲስ የሚመጣ ሰው ማንም መስላችሁ የሚመስለው እኛ ነው የሚመስለው። እኛ ደግሞ ከኛ ቀድሞ የነበረን የሆነን ሰው ነው የምንመስለው። እመኑኝ፣ አሁን እዚህ church አዲስ አበባ ቢመጣ ቀጥታ የሚመስለው እናንተ ነው። በሳምንቱ 2 ቀን የምትመጡ ከሆነ በሳምንቱ 2 ቀን ይመጣል። ሳምንቱ ሙሉ የምትመጡ ከሆነ ሳምንቱ ሙሉ ይመጣል። መታችሁ የምታወሩ ከሆነ መጥቶ ያወራል። መታችሁ የምትጸልዩ ከሆነ መጥቶ ይጸልያል። መጽሐፍ ቅዱስ የምታወሩ ከሆነ መጽሐፍ ቅዱስ ያወራል። ሌላም ወሬ ካላችሁ ሌላ ወሬ ያወራል። የምትሰባበኩ ከሆነ እሱም ነገር ቀጥታ የሚያስቀጥለው መሰባበክ ነው። ለምን? የምናያቸውን ሰዎች መደምደሚያ አድርገን ስለምንወስድ። ጳውሎስ ጋር ከሁላቸው አንሳለሁ ግን ከሁሉ እበልጣለሁ። አንድ ቦታ ላይ ግልጽ አረብ ግልጽ በሆነ እንትን አለ ከሁላ እኔ እበልጣለሁ ብሎ ትምክህት የማያስፈልግ ነው አያስፈልግም፣ ግን እናንተ አስገደዳችሁኝ ብሎ እበልጣለሁ ብሎ ይናገራል። ከዋነኞቹ ሐዋርያት በምንም ምን አለም ይላል አላንስም። ይሄኛው ደግሞ ከነሱ የተሻለ እውነትን መጽሐፍ ደግሞ ስታጠኑ ከጴጥሮስ ይልቅ ማን ደክሟል? ጳውሎስ ደክሟል። ከሁሉ ያንሳል። ከጴጥሮስ ይልቅ ጳውሎስ ደክሟል። ከዮሐንስ ይልቅ ጳውሎስ ደክሟል። ከያዕቆብ እንደውም አንዳንዶቹ ስማቸውም የለም መጽሐፍ ቅዱስ ላይ ሐዋርያት ሥራ ላይ ስማቸውም የለም። በነገራችን ላይ ለምን ካለ ኢየሩሳሌም ውስጥ ነበሩ። ጳውሎስ ግን ከሐዋርያቱ በምን ትበልጣለህ ስትሉ በመገረፍ አብዝቼ አረ እያለ የሚዘረዝራቸው በመገረፍ አብዝቼ፣ በድካም አብዝቼ፣ በባህር በመሄድ፣ ከወንድሞች ፍርሃት፣ ከአውሬ ፍርሃት፣ በጣም በጣም ብዙ ነገሮችን በመክፈል ከሁሉም ሐዋርያት የሚበልጠውን የክርስትና መልክ ጳውሎስ ይዟል። ከሁሉ ግን ምን ያደርጋል? ያንሳል። አልፎ መሄድ የሚል ነው የነገርኳችሁ። Senior ኦቻችን አልፎ የሚሄድ እሳቤ ሊኖረን ይገባል። ሞዴል ብላችሁ የምታስቧቸውን ሰዎች ለምን መሰላችሁ? እግዚአብሔር በቃ እነ ጴጥሮስ እኮ አልፎ መሄድ ስላልፈለጉ ብቻ እንዳይመስላችሁ፣ አልፎ የሚሄድ ነገር በጳውሎስ አስቧል። በአንተ ትልቅ ነገር አስቦ በእኔ ልክ እግዚአብሔርን ከወሰንከው እኔ ጋር ትቆማለህ። ከዛ ከእግዚአብሔር ሀሳብ ጋር ትተላለፍ። ስሙኝ፣ ትልቅ ነገር እውነት አንዳንዴ ጥሩ ምሳሌ የምሰጣችሁ ሳሙኤልን ነው። ሳሙኤል የዛን ቀን የሆነ ልጅ ሲያካፍለን ነበር። በጣም የሚገርም ቃል ሳሙኤልን ነው የምሰጣችሁ። ሳሙኤል ወደ መቅደስ ሲጠራ እግዚአብሔር እንግዲህ በሳሙኤል አስቧል አይደል? ሲያመጣ የሱ senior ኦች የሱ ቀድመው የነበሩ ሰዎች እነማን ናቸው? የኤሊ ልጆች ምን አይነት ነበሩ? እንደውም የሚለው ምናምንቴዎች ነበሩ ነው የሚላቸው መጽሐፍ ቅዱስ። Sorry፣ ምናምንቴዎች ነበሩ። ቤተ መቅደስ ከሚያገለግሉ ሴቶች ጋር አብረው ይተኙ ነበር። የእግዚአብሔርን መስዋዕት ያቃልሉ ነበር ነው የሚለው። የማይገባ ነገር ማለት ወዳጆቼ፣ ይሄ አሁን እኮ ይሄን አይደል የቀለለብናል። አሁን ቃል መካፈል ድንቅ ነገር ነው እንዴ? በቃ ዝም ብለን የምናደርገው ይቀልባቸዋል። ይሄ ይቀልባቸው ነበር ነው። እግዚአብሔር ትልቅ የሚለውን ህብረት የሚቀልበት ሰው ብዙ ሰው የለም። Come on፣ ይሄ real life ኣችን ነው። እንደ እንትን እንድትሰሙ ያልኩት ወድጄ አይደለም። ይሄ real life ኣችን ነው። ቃል የሚቀልበት ሰው አየን፣ ቃል ቀለለብን። ጸሎት የሚቀልበት ሰው አየን፣ ጸሎት ቀለለብን። አገልግሎት የሚቀልበት ሰው አየን፣ አገልግሎት ቀለለብን። መምከር መመስከር የሚቀልበት ሰው አየን፣ መምከር መመስከር ምን አደረገብን? ቀለለብን። ንቀዋል መስዋዕት። አሁን እኮ ምንም ማለት አይደለም ማለት ስጋው ተጠብሶ በሉት፣ ከመጠበሱ በፊት በሉት፣ ሳይጠበስ አንጣ ይላሉ ይመጡና። እግዚአብሔር ግን with reason ነው የሆነ ነገር እንዲያደርጉ ያደርገዋል። እዩ ያየን የሆነ ሰው አይተን የሆነ ሰውን እየመሰለን ያለ ነው። ደህና ናችሁ? ልክ ነኝ? እያወራሁትን ሰምታችሁኛል? የሆነ ሰው አይተን የሆነ ሰው እየመሰለን ነው። እኔ ኦርቶዶክስ ቤተክርስቲያን ዲያቆን ነበርኩ ታውቃላችሁ ሁላችሁ። መቅደስ ስገባ የመጀመሪያ ጊዜ የመጀመሪያ ቀን መቅደስ ሚስጥር ማየት ነው የሚባል ነገር አለ። የመጀመሪያ ቀን ስገባ ሱሪ ይታወቃል ሲንቀጠቀጥ። ምክንያቱም ውጪ ሰው ነገርየውን እንግዲህ ማናችሁም እንግዲህ ዲያቆን ካልሆናችሁ ከውጪ ታዩታላችሁ አገቡ እና ከውጪ የማየውን ነገር ሁልጊዜ የማየውን ነገር እንደገና ደግሞ ትርክቱ አለ ታውቃላችሁ መላእክት የማይባል ነገር የለም። በቃ ደግሞ ያስተማሩኝ ሰውዬ አክብደው ነግረውኝ ነበር። ይሄ እግሬ ይንቀጠቀጥ ነበር። For the first time ነው እዛ ቦታ ላይ የቆምኩት። ደግሞ በሩቅ የማየውን መንበር አጠገቡ ነው የቆምኩት። እንደዚህ ይሄ እግሬ ይንቀጠቀጥ ነበር። ከዛ ትንሽ እየቆየሁ ስመጣ ቄሶቹ ውስጥ ይላፋሉ። አሃ አልኩኝ። አይታወቀኝም፣ ግን ቀስ በቀስ ወደ እነሱ ወደ መሆን አደግኩኝ። ውስጥ ፖለቲካም ያወራሉ፣ ማይረባ ነገርም ያወራሉ። እኔ እኮ ፈራዋለሁ ያንን ቤት አስታውሳለሁ። እንደውም የመጀመሪያ ቀን ስገባ ሰው ጥራ ተብዬ ተልኬ ማለት ነው ፈራሁ። ምክንያቱም ትንሽ ጥፋት ካጠፋ ነብር አለ እዛ ውስጥ ተብያለሁ፣ ነብር ይበላል ተብያለሁ። እና ያሉኝን አሜን ብዬ ተቀብያለሁ። ያ ፍርሃት አለ ውስጤ። እንደገና ደግሞ በቃ የተነገረኝን ነገር በጣም ፈራለሁ። ሳይ ይላፋሉ፣ ውስጥ ይደባደባሉ። ሙዚቃ ምንም አይከፍቱት ነገር የለም ውስጥ ሰው ያው አምረው ለብሰው ሲወጡ ነው የሚያያቸው። ይላፋሉ፣ የማይሆን ነገር ያወራል። ቀስ በቀስ ወደ ማን አደግክ ካላችሁ የመጀመሪያ ቀን ስገባ ሶስቴ ውጪ ሰግጄ ቀጥሎ ደግሞ ውስጥ መንበሩ ጋር ደግሞ ሄጄ ገብቼ ሶስቴ ሰግጄ ነው የሚቀጥለው ቀን ከፍቼ ነው የምገባው። ለምን senior እየሆንኩ መጣሁ። ማንን እየመሰልኩ መጣሁ? ውስጥ ያሉትን ሰዎች፣ ያየኋቸውን ሰዎች። አሁን ይሄ ነገር church ም እየመጣ ነው። የሆኑ ሰዎች የሆነ ዘመን ላይ የሆነ ጊዜ ላይ የእግዚአብሔር ቃል ቀሎባቸዋል። ወይ ክርስቲያን መሆን እንኳን ቀሎባቸዋል። ቅድም ስናወራ ነበር አይደል? እዛ ጋር ጠዋት ጠዋት መዝሙር ይከፍታሉ፣ ከሰዓት ሙዚቃ ይከፍታሉ። ወደ ጎረቤት እኮ ያን አሁን ጎረቤት okay ክርስቲያን ለካ እንዲህ መሆኑ ክርስቲያን መሆን ይቻላል። አፍ አውጥቶ አይልም፣ ሲኖረው ያሳያል። ግን ነገ ጠዋት መዝሙር ይከፍትና ከሰዓት ሙዚቃ ይከፍታል። Okay እንዲህም ያለ ክርስቲያን አለ ለካ ትላለህ። ኮፒ ነው እያደረግን ያለ ነው። በቲቪ የምናያቸውን ይሁን በአካል የምናያቸውን ብቻ ግን ህይወታችን እመኑኝ አሁንም እግዚአብሔር እንዳየልንና እንደጻፈልን ሳይሆን ኮፒ እየተደረገ ነው። አንዳንዴ እኔ ስመጣ አስታውሳለሁ። አሁንም እግዚአብሔር ይመስገን አሁንም ጌታ ይረዳኛል። ወንበር ላይ ሆኜ ቁለጠልጣለሁ ቃል ስከፍት ገና እዛ ማለት ነው ለውጥ የሚያገኝበት ነገር እንደማገኝ አውቃለሁ። በህይወቴ ምን ትጓጓለህ ካላችሁኝ ቃል በጣም በቃ ምክንያት መገለጥ ስለሚኖር በጣም ደስ ይለኛል፣ ይቁነጠነጣለሁ። ግን የሆኑ ሰዎች ታያላችሁ፣ በቃ just አላ እንደው ትንሽ ነገር ያስቀራቸው፣ ትንሽ ነገር ችላ ያስብላቸዋል። እና እግዚአብሔር ያየልን ህይወት አለ። ይኸው በእኛ እግዚአብሔር ሕያው ነው። በነገራችን ላይ ይኸው ዛሬ ሕያው ነው። ቅድም ካሴ ሲጸልይ ነበር። እኔ ማስበው እዚህ ቤት ጠቀመኝ ካላችሁ ወይ ቤተክርስቲያን ውስጥ ምን አገኘ ካላችሁ እግዚአብሔር እንደሚሰማኝ ማወቅ። ካሴ ሲጸልይ እግዚአብሔር 100% እንደሚሰማው ካወቃችሁ አሜን ራሱ እየመረጣችሁ የምትሉት፣ ቢመጣስ ያ ነገር ብላችሁ እያሰባችሁ ነው አሜን የምትሉት። እንደሚያደርገው እያሰባችሁ ነው አሜን የምትሉት አይደል? የሚጨበጥ ነገር እኮ መጸለይ ነው። የሚያዝ ነገር መጸለይ፣ እግዚአብሔር የሚያደርገውን ነገር ምን ማድረግ ነው? መጸለይ ነው። ለራሱ ለእግዚአብሔር ምን ማለት ነው? ማውራት ነው። እና ይሄ ሲሆን እግዚአብሔር ያየልንን ህይወት ወደዚህም ሳናይ ወደዚህም ሳናይ ሳሙኤል senior ኦቹ ጭምልቅ ያለ ህይወት የሚኖሩ አይደል? ጭምልቅ ያለ ህይወት senior ኦቹ ነው እያልኳቸው አገልግሎት ያሳዩት ሰዎች፣ መብራት አበራር ያሳዩት ሰዎች፣ መስዋዕት እንዴት እንደሚሰዋ ያሳዩት ሰዎች፣ ጸሎት እንደሚጸለይ እንዴት እንደሚጸለይ ያሳዩት ሰዎች ብልሽት ያሉ ነበሩ። እሱ ግን እግዚአብሔር የሚለው በልቤ በነፍሴም እንዳለ ምን የሚል የሚያደርግ ምን ማለት ነው ካላችሁኝ አልፏቸው ሄዷል። እነሱ ምናልባት መብራት እንዴት እንደሚለኮስ አሳይተውት ይሆናል። እሱን ከነሱ ተምሮ እርኩሰታቸውን ግን እዛው ነው የተወላቸው። ኢየሱስ ጌታ ነው። ያየለትን የኖረው አይታችኋል። የነሱን አይደለም ኮፒ ያደርገው። የነሱን ኮፒ ቢያደርግ ኖሮ ዛሬ ላይ ያነበባችሁን ሳሙኤልን አታገኙትም ነበር። እሱ እግዚአብሔር ያየለትን። እንደውም አንድ ቦታ ላይ እኔ በቃል ልንገራችሁ፣ አንደኛ ሳሙኤል ምዕራፍ 1 እና ምዕራፍ 2 ላይ ነው ያለው። ምዕራፍ 2 እና ምዕራፍ 2 ላይ ኤሊ ልጆቹ ሲበድሉ እንዲህ አላቸው፣ ሰው አላቸው፣ ሰውን ቢበድል እግዚአብሔር መጥቶ ይፈርድለታል። ጣልቃ ይገባል። አረ ሰው ሰውን ሲበድል እግዚአብሔር ይፈርዳል። ሰው እግዚአብሔርን በድሎ ማን ያስታርቀዋል? እዛ ቤት ነው ብዙ አማላጅ ያለው። መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 2 ላይ ብታነቡ ሰው ሰውን ቢበድል ሰው ምን እግዚአብሔር ምን ያደርገዋል? በቃ እኮ ተገፍታችሁ አቅም ካነሳችሁ ትጸልያላችሁ አይደል? አሊያም ደግሞ በቃ እግዚአብሔር ያውቃል ትላላችሁ። እግዚአብሔር ይፈርዳል በትክክል። ግን ሰው እግዚአብሔርን በድሎ እኔ ላስታርቀው እችላለሁ? ኤሊ ልጆቹ እንዲህ አላቸው፣ እናንተ እግዚአብሔርን በድላችሁ ማን ሊያስታርቃችሁ ነው አላቸው። ታውቃላችሁ ሰው focus ኡ መሆን ያለበት እኔ አንተን አለ ማየት አለ መጀመሪያ እግዚአብሔር እንዳይቀየም፣ መጀመሪያ እግዚአብሔር እንዳያዝብኝ፣ መጀመሪያ እግዚአብሔር ባየልኝ ልክ ነው ወይ እየሄድኩ ያለሁት? ህይወታችሁን ከማን ጋር እያስተያያችሁ ያላችሁት? እግዚአብሔር ስለ እናንተ ምንድን ነው የተናገረው ታውቃላችሁ? ምንድን ነው ያየላችሁ ታውቃላችሁ? እውነት ምንስ ነው ያየህልኝ ብለህ ትሉታላችሁ ወይ? ስትኖሩ ህይወታችሁ የተቀዳው ከውብሸት ነው፣ ከማቲ ነው፣ ከሷ ነው፣ ከማን ነው? እግዚአብሔር ምንድን ነው personally በግል ከእናንተ ጋር ያለው ጉዳይ? እሺ የሚያሳስባችሁስ ነገር እሱ ነው ወይ? ለዛ ነው ሰው ይኸውላችሁ እግር ሰብሰብ አድርጋችሁ ያን የዛንም ኃጢአት የዛንም ጽድቅ ከመቁጠር ገታ አድርጋችሁ እግዚአብሔር ሆይ ብላችሁ ተንበርክካችሁ የምር ከብዙ ሩጫ ከብዙ አገልግሎትም ይሄን ስላችሁ በግልጽ ነው። ከብዙ አገልግሎት እንኳን ቆጠብ አድርጋችሁ ጊዜያችሁን መጽሐፍ ከፍታችሁ ወይ ተንበርክካችሁ እግዚአብሔር በእናንተ ህይወት ያለውን ዓላማ ለመረዳት ጊዜ ትወስዳላችሁ። እኔን ለማከል ከሆነ እኔን ብቻ አፍጦ ማየት በቂ ነው። የምሬን እኮ ነው። በቃ አራት እኔ ቆምኩበት ላይ እግዚአብሔር ከኔ በብዙ እጥፍ አልፋችሁ እንድትሄዱ ከሱ በብዙ እጥፍ አልፋችሁ እንድትሄዱ ነው ያየው እንደዛ ይሆናል። አስቡ። Sorry ይሄን ብዬ ልጨርስ። እግዚአብሔር ይክበር። ሐሳቤን ግን ተረዱልኝ። ሐሳቤን ተረዱልኝ። አገልጋይ ከምትሏቸው ሰዎች አልፋችሁ ስለመሄድ አስቡ።
አልፋችሁ ስለመሄድ በቲቪም ስለምታዩቸው እንደው ምናልባት በመጽሐፍም ካነበባችኋቸው ሰዎች አልፋችሁ ስለመሄድ አስቡ። ክርስትናን ስታስቡ አልፎ ስለመሄድ አስቡ። አልፎ ስለመሄድ አስቡ። አልፎ ስለመሄድ አስቡ። እናንተ በግል እግዚአብሔርን አገኙት። በግል እግዚአብሔር በህይወታችሁ ያለውን ዓላማ እወቁ። አንደኛ ሳሙኤል ምዕራፍ 3 ላይ የእግዚአብሔር ቃል ብርቅ ነበር ይላል። በዘመኑ የነበሩ ቤተ መቅደሱን የሚመሩ አገልጋዮች የእግዚአብሔር ቃል አያውቁም። በጣም ይገርማችሁ። እግዚአብሔር ተናግሯቸው አያውቅም። ቃል እግዚአብሔር ቃል ራእይ ብርቅ ነበር አይደል የሚለው፣ ተናግሯቸው አያውቅም። እና ለመጀመሪያ ጊዜ ሳሙኤልን ሲናገረው ሳሙኤል wow እግዚአብሔር ተናገረ እግዚአብሔር ይባረክ አላለም፣ አልተቀበለም። አምኖ ለምን መሰላችሁ? ህይወቱን በእነሱ ለክቶት። አረ ሳሙኤል ኤሊ ኤሊ ጠራኸኝ ወይ ብሎ መጣ። አይደል? ጠራኸኝ ወይ አለ። አይ እኔ አልጠራሁም። ሄዶ ድጋሚ ሲናገረው አሁንም እግዚአብሔር ተናገረኝ አላለም። ለምን? እነሱን እግዚአብሔር ሲናገር አይቶ አያውቅም። የምሬን እኮ ነው የምነግራችሁ። እነሱን እግዚአብሔር ሲናገር አይቷቸው አያውቅም። እዚህ ቤት እግዚአብሔር ሙት የሚቀሰቅስበት ሰው የለምና በእሱ አይቀሰቅስም ማለት ነው። ሂድ የሆነ ሙት ቀስቅስ እኮ ቢል እግዚአብሔር ማለት ነው የሆነ ሰው መታችሁ የምታማክሩት አይደል? እንደዛ እኮ የሚሆነው። ለምን በሰው እየለካን ራሳችንን ቆመ የሆነ ቦታ ላይ የምሬን ነው የምነግራችሁ። እንደ ሀገርም ይመስለኛል stuck አድርገናል። በቃ እንዲህ ቆመናል፣ stuck አድርገናል፣ ቆመናል። ከዳናችሁ ዳግም ከተወለዳችሁ እግዚአብሔር የሚለውን መንፈሳዊ አካሄድ እየሄዳችሁ እግዚአብሔር በእናንተ ያለውን ዓላማውን እንዲሰራ ልባችሁን ከፍቶ መቀመጥ ነው። ኢየሱስ ጌታ ነው። ሰምታችሁኛል ወይ? እግዚአብሔር በእናንተ ያለውን ሰርቶ እንዲያልፍ የኔን አትድገሙ። የምሬን ነው የምነግራችሁ። የኔን አትድገሙ። እንደኔ አትስበኩ ማለት እኮ አይደለም። እንደኔ አትስበኩ እኮ ማለት አይደለም። ወይ እንደኔ አትኑሩ ማለት እንዲህ አታርጉ እንዲህ አታርጉ ማለት አይደለም። ግን at least ለምታደርጉት ነገር ማንንም ሳታዩ ማንም limit ሳያደርጋችሁ ከእግዚአብሔር የተቀበላችሁትን ህይወት እንደምትኖሩ እርግጠኞች። ክብር ለኢየሱስ። አልፋችሁ ሂዱ ካላችሁ አልፋችሁ ሂዱ። ለዛ ነው እኮ ፕሮግራም ከሌለ መታችሁ ማጸልዩት። አረ ምክንያቱም ደህና የምንለውም ሰው ፕሮግራም ሲኖር ነው መጥቶ የሚጸልየው። Church እንደዛ ይገጥመኛል በጣም ያዩ ያዩና ወይ በእርግጥ ሁሌም ጸሎታችን ግልጥ ያለ አይደለም። ሰው ፊት ሁሌ አትጸልዩ። ግን በቃ የሆኑ ሰዎች በጣም ጥቂት እየጸለዩ በጣም ብዙ ስራ ከሰሩ ብዙ ካወሩ ጥቂት ጸልዬ ብዙ አወራለሁ ብዬ ነው የማስበው እኔ። ለዛ አይመስላችሁም? ሰው በግሉ ትጋት የማያደርገው በግሉ ጥረት የማያደርገው በግሉ እኮ ጊዜ የማይኖረው ያው እርስ በርስ ስለምንተያይ ነው አይደል? በቃ እኔ እሷን ካከልኩ ይበቃኛል፣ እሱን ካከልኩ ይበቃኛል የሚል ነገር ስለሚያቆመን ነው። እግዚአብሔር በእኔ ትልቅ ነገር አስቧል የሚል ሰው ሰው ባይኖርም እዚህ ነው። ደህና ናችሁ? እማወራው እየገባችሁ ነው? ሰው ሳይጸልይም እየጸለያችሁ ነው። ሰው ማንበብ አቁሞ ዋና የምትሉት ሰው ማንበብ አቁሞ እናንተ ታነባላችሁ። እግዚአብሔር በእኔ አስቧል ያለ ሰው መመስከር አቁሞ ትመሰክራላችሁ። ሰው ቅድስና አቁሞ እንደውም አንድ ልጅ አለ እዚሁ ሀገር ያለ ልጅ ከተማ ልጅ የ church ሽማግሌዎች ተሰብስበው በቃ አንተ ስራ አጥ ሆነህ ሁሉ ከምትንከራተት አብልተህ ግባ አሉት። ሽማግሌዎቹ መከሩኝ አለኝ። I'm not sure እኔ እንግዲህ የነገረኝን ነው አሉኝ አለ። በእርግጥ እኛ church ውስጥ ይኑር አይኑር ራሱ እግዚአብሔር ይወቀው እና አሉኝ አለ። እንደዛ no አልኩኝ አለ። No አልኩ። ዋና የምትሏቸው ሰዎች ወደዛ እየሄዱ እናንተ ግን ጤነኛውን መንገድ ያዙ። ለምን? እግዚአብሔር ዋና ከምትሏቸው ሰዎች የተሻለ በእናንተ ሊሰራ ይችላል። ጳውሎስ ከሁሉ በኋላ የተጠራ ሰው ነው። ከሁሉ በኋላ ብታወዳድር እኮ ጴጥሮስ ማን ጴጥሮስ ሊናገር እናንተ ጳውሎስ እነሱ እኮ ያዩትን እኮ ጳውሎስ አላየም። ይሄን ታውቃላችሁ። ግን ከሁሉ ክርስትና የተገለጠው እኔ ክርስቶስን እንደመመስል ያለ ማን ነው? ጳውሎስ ነው። ከሁሉ በኋላ የተጠራው ሰውዬ አይታችኋል። እንደ ጴጥሮስ ቢያስብ ኖሮ እመኑኝ ከኢየሩሳሌም አይወጣም። ወይ የሆነ church ቋሚ ፓስተር ይሆንና ይቀመጣል። አይደል? የሆነ church ቋሚ ፓስተር ይሆንና በቃ እየሰበኩ መኖር አይደል? በቃ እየጸለዩ ምናምን ነገር የሆነ ተአምራት እያደረጉ መኖር አይደል? ሰውየው ወንጌል እንዲቀጣጠል በጣም ትልቁን ስራ የሰራ የመጽሐፍ ቅዱስ የአዲስ ኪዳን ስንት percent ነው የጻፈ ሰው ነው? ለምን? ክርስትናን ከጴጥሮስ አልፎ ስላየ። ኢየሱስ ጌታ ነው። እዩ እኔ የማንም ቀላል ከጴጥሮስ አልፎ ነው ያየው። እኔ ባስብ ዛሬ ከጴጥሮስ አልፌ አላስብም። ጳውሎስ ከጴጥሮስ አልፎ አስቧል። ኢየሱስ ጌታ ነው። ዋና የሚባለው በነገራችን ላይ decide የሆነ ቦታ ላይ ታስታውሳላችሁ፣ አንጾኪያ ላይ ክርክር ተነስቶ የሐዋርያት ሥራ ምዕራፍ 15 ላይ ውሳኔ የተሄደው ጳውሎስ መወሰን ስለማይችል ኢየሩሳሌም ነው የተሄደው አይደል? ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ሌሎች ሐዋርያት ተሰበሰቡና ጳውሎስና የተከራከሩትን ሰዎች ቁጭ አደረጉና ፍርድ ፈረዱ። ጳውሎስ ራሱ ውሳኔ ሰጪ ሳይሆን ውሳኔ ተቀባይ ነበር። ያኔ አይደል? ውሳኔ ተቀባይ ነበር፣ ግን further ነው ያሰበው። ኢየሱስ ጌታ ነው። Further ነው ያየው። እንዴ ጴጥሮስ እንኳን ኢየሩሳሌም ቁጭ ብሏል ብሎ ጴጥሮስ እንኳን at least ገላትያ ላይ የነበረ ጸብ ከተገረዙት ጋር አብሮ ሆኗል። እኔ ታዲያ ማን ሆኜ ነው በዚህ ምክንያት የሁሉ መከራ በበላው አላለም። ለኔ ለጴጥሮስ እንደሰራለት ለኔም ሰርቶልኛል ይላል። ሃሌሉያ።
አሜን።
ለጴጥሮስ ለተገረዙት ሐዋርያ እንዲሆን የሰራለት ለኔ ምን ብሎልኛል? ሰርቶልኛል። ለማቲ ዝማሬ ከሰራ ለሷ ይሄን ነገር ይሰራል። በቃ ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
አሜን።
በሰራልን ልክ ነው መኖር ያለብን። ዋካችሁ እኛ ድርሻችንን ከተወጣን እያንዳንዱ ሰው ሌላው ላይ መንጠልጠል ሳይሆን personally ያለውን ድርሻ ኃላፊነት ከተወጣ church ያኔ ነው ትክክለኛ መልኳ የምትይዘው። እግዚአብሔርን በግል ፈልጉት። እግዚአብሔር በህይወታችሁ ላይ በግል ያለውን ዓላማ እወቁ። የምር የጠራችሁን ጥሪ ምን እንደሆነ እወቁ። Church ውስጥ ድርሻችሁን እወቁ። እግዚአብሔርን በግል ፈልጉት። ከውቤ አልፋችሁ ሂዱ፣ ከሱ አልፋችሁ ሂዱ፣ ከሱ አልፋችሁ ሂዱ። ኢየሱስ ጌታ ነው። ቲቪ ላይ ከምታዩቸው መጽሐፍ ላይ ከምታነቧቸው ሰዎች አልፋችሁ ሂዱ። እቺን ብዬ ላብቃ፣ ጨርሻለሁ። እንትኔ ወላይታና አርባ ምንጭ ላይ ወንጌል ሲሰራ ምናልባት የወንጌል ጀግኖች የሚል መጽሐፍ አንብባችሁ ከሆነ ማሄ የሚባል ሰው አለ። እጅግ በጣም ነው የምወደው። እኔ በንባብ ነው የማውቀው። በጣም እጅግ በጣም ነው የምወደው እና ሁልጊዜም ሽማግሌ ነው፣ ከነ ፎቶ ነው ያለው መጽሐፍ ላይ እና real ሰውዬ ነው። ሁሌ የሚለው ጌታ ሆይ ይላል። ሽማግሌ ሰውዬ ነው። እኔ ማሄ ነኝ ይላል። ስሙ ማሄ ነው። እኔ ማሄ ነኝ፣ ዛሬ ምን እንዳደርግልህ ትፈልጋለህ? ጥያቄው ይሄ ነው። ጌታ ሆይ ይላል፣ እኔ ማሄ ነኝ፣ ዛሬ ምን እንዳደርግልህ ትፈልጋለህ ይላል። ከአርባ ምንጭ ወላይታ በእግር መጥቶ ነው መጽሐፍ ቅዱስ ገዝቶ የሚሄደው። ሄዶ ሲሰብክ ይቀሙትና እስር ቤት ይከቱታል። መጽሐፍ ቅዱስን ቀምተው የሚቀጥለው ቀን ልክ እንደተፈታ የመጀመሪያ ስራው ከወላይታ ከአርባ ምንጭ ወላይታ ይመጣና በአንድ ወር ደሞዙ መጽሐፍ ቅዱስ ይገዛል። ህይወቱ ጌታ ሆይ እኔ ማሄ ነኝ፣ ዛሬ ምን እንዳደርግልህ ትፈልጋለህ? ክብር ለኢየሱስ፣ ክብር ለኢየሱስ።
አሜን። አሜን።
እግዚአብሔር ምን እንድታደርጉለት ይፈልጋል? እኔ ግዑዝ አምላክ አናመልክም። እናንተ ሰዎች ግዑዝ አምላክ አናመልክም። ጭቅጭቃችን መሆን ያለበት እግዚአብሔር ተናገረኝ መሆን ያለበት። ግቤን አሳውቀኝ። አትውጡ እስከዛ ድረስ የምሬን ነው። አትሂዱ፣ የትም አትሂዱ። ዝጉ፣ ጸልዩ፣ አንብቡ። የምሬን እግዚአብሔር ቁልጭ ያለ ነገር እስኪያሳውቃችሁ ነገር ልባችሁ እርፍ የሚልበትን ነገር እስክትጀምሩ ድረስ የትም አትሂዱ። እግዚአብሔር ከብዙ ከሚያገለግሉት በላይ ብዙ የሚሰሙት ሰዎች ደስ ይላል። አሜን ናችሁ። ለዚህ ብዙ ከሚያገለግሉት በላይ ብዙ ከሚያወሩለት ብዙ ከሚጮሁለት በላይ እመኑኝ ብዙ የሚሰሙት ሰዎች ይፈልጋል። ቢሊ ግራሃም የሚባለው ሰው ታውቁታላችሁ። በወንጌል ትልቅ ስራ የሰራ ሰው በጣም ወደዋለሁ በግሌ። እና አርጅቶ እያለ ሲጠይቁት ወጣትነት ላይ ብትመለስ ኖሮ ምን ታስተካክል ነበር ሲሉት ከአገልግሎት ሰዓቴ ቀንሼ እግዚአብሔርን ሰማ ነበር ነው ያለው። በህይወቱ እኮ እጅግ በጣም አስገራሚ ስራ የሰራ ቪዲዮዎቹ አሉ ዛሬ ድረስ በጣም ብዙዎች ወደ ጌታ ለመምጣታቸው ምክንያት የሆነ ሰው። ምን ታደርግ ነበር ሲሉት ከአገልግሎት ጊዜ ቀንሼ ጌታን እሰማው ነበር። እግዚአብሔር ብዙ የሚያወሩለት አይፈልግም። እና ከእናንተ ብዙዎች አስተማሪ ሊሆኑ አትፈልጉ አይደል የሚለው? ብዙ ስሙት እግዚአብሔርን። እውነቴን ነው የምነግራችሁ። ለዛ ነው እግር አታብዙ ሁሌ የምለው። ሰብሰብ እያላችሁ እግዚአብሔር ከዚህ ውስጥ አንዱን ይናገር ይለይ። ተሰብስበው ዝም ብሎ ሲጸልዩ አይደል? ሳውልና በርናባስን ለጠራኋቸው ስራ ምን በሉልኝ አለ፣ ለዩልኝ። ኢየሱስ ጌታ ነው። እኔ ዛሬ እንኳን አሁን እኮ እንዲያወራው ሰምቶኝ ምንድን ነው የሚለው? እውነቴን እኮ ነው፣ እንደዛ ጭምር ነው የማስበው። ምንድን ነው አሁን እዚህ ተሰብስበን እንደዛ ነው እያወራን ያለው? እኔ በምን ልብ እንደሰማችሁ በደንብ አላውቅም። እንደ ሰባኪ እንዳሰሙኝ አደራ ብያችኋለሁ። እንደ ወንድም እንድንወያይ እንዲህ እንደሰሙኝ እንጂ እንደዛ አደራ ብያችኋለሁ እንጂ የሆነ ፕሮግራም ላይ ቆሞ ሰብኮ መሄድ አልፈልግም። ቆሞ ሰብኮ መሄድ አልፈልግም። ግን እግዚአብሔር ይኸው ከዚህ moment ጀምሮ ሐሳቡ ምንድነው? ዓላማው ምንድነው? ከዛስ ጭንቅላቴ ላይ ያስቀመጥኩት አማቀውም እማላቀውም ስዕልም እውነትም የሆነ ሰው ካለ ከአይምሮዬ ላይ እንዲነሳ እኔ እግዚአብሔር እንዳየልኝ ነው መኖር ያለብኝ። እኔ እግዚአብሔር እንደጠራኝ ነው መኖር ያለብኝ። እግዚአብሔር በመጽሐፍ ቅዱስ ጭንቅላቴ ውስጥ የሳለውን ህይወት ነው መኖር ያለብኝ፣ ማየት ያለብኝ። ምክንያቱም እግዚአብሔር በከሌ አልሰራምና በእኔ ላይ ሰራ የሚችልበት ምክንያት የለውም። ግልጽ ነው አይደል? እከሌን እንዲህ አላረገምና እኔን ላያረግ የሚችልበት ምክንያት የለውም። እንደ ቃሉ እኔ የገባኝ እኮ እሷ ላይ ገባት ይችላል። እሷ የገባት ለእሷ ላይ ገባት ይችላል። ለእሷ የተገለጠ እያንዳንዱ በተረዳበት ይመላለስ ነው የሚለው። እና እኔ እሷ እስኪገባት ድረስ እኔ እግዚአብሔር በገለጠልኝ ነገር ላልኖር ነው፣ ላላገለግል ነው። ተያይዘን ወደ ታች ነው መሄድ ያለብን ወይስ ተያይዘን ወደ ላይ?
እድገትን ነው ሁልጊዜ መናፈቅ ያለብን፣ መለወጥን ነው። ጳውሎስ እስከ ህይወቱ መጨረሻ ድረስ በኋላ ያለውን እየረሳው በፊት ያለውን ለመያዝ ምን አደርጋለሁ የሚለው እዛ ከፍ ከፍ ያለውን የክርስቶስን የመጥራት ዋጋ እንዳገኝ ይላል። ኢየሱስ ጌታ ነው።
አሜን።
ከፍታው እኮ ሶስተኛ ሰማይ የገባ ሰውየው። እናንተ ስብከት ነው የሰማችሁት እስካሁን ኢየሱስ ያድናል የሚል ስብከት እ ሰውየው ሶስተኛ ሰማይ ገብቷል። እናንተ ምናልባት አራተኛ ቢያስቀጥላችሁ ይመስላችኋል? ለጳውሎስ የተለየ እንደዛ ይመስላችኋል? አይደለም አይደል? አራተኛ እውነት እዚህ ቤት እኮ ነው። ሰው አትናቁ፣ ሰው አትናቁ። እዚህ ቤት አራተኛ ሰማይ የሚያስገባው ቢኖርስ? ምክንያቱም መጽሐፍ ቅዱስ ግልጥ አለ special ሰው እንደሌለ ይናገራል። Special ሰው የለም። ጳውሎስ ሐዋርያ ለመሆኑ ከልጅነቱ የሰራው ስራ አለ። በቃ እግዚአብሔር ምርጫ ነው። ባካችሁ በኢትዮጵያ ምድር ያልተሰራውን የሚደግም ሰው እግዚአብሔር እዚህ ቤት ቢቀሰቅስስ? በዛ ልክ ራሳችሁን አስቡት። ኢየሱስ ጌታ ነው።
አሜን።
በቃ እግዚአብሔር አይችልም የሚል limitation ከውስጣችሁ አውጡ። እግዚአብሔር እንደ እከሌ ብቻ ነው የሚሰራው ነገር። እውነት እኔ ይኸውላችሁ I'm sorry ይሄን ስል አሁንም እንደ ወንድም እንድንመካከር ስለሆነ ነው። የሆነ ሰው ሊያሳየን ይሄው እንዲህ ራሱ አይደል እንዲህ የሆነ ሰው ላይ ሲሄድ ትሰበሰባላችሁ ከቆሙ ሰው ምናምን እንደዛ አይደል? ለምን further እናስብ። ክብር ለኢየሱስ። ይኸውላችሁ አባቶች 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 ብላችሁ አባቶች ሁሉ ቅዱስ እንዳይመስላችሁ። መጽሐፍ ቅዱስ ስለ አባቶች ከተናገረው ነገር አብዛኞቹ negative ነው። ከአባቶቻችሁ ከወረሳችሁት ከምን ነው ኑሯችሁ ነው የሚለው፣ ከከንቱ ኑሯችሁ ነው የሚለው አይደል? ከከንቱ ኑሯችሁ የአባቶችን ወግ ትጠብቁ ዘንድ እንደዛ ነው መጽሐፍ ቅዱስ። ነገራችን ላይ አባቶች ሁሉ ጥሩ ነበሩ እንዴ? ይሄ ሁሉ ኮተት የከተቱብን አባቶች አይደሉ? እኛ አልከተትንም። በዚህ ዘመን የገባ ብዙ ያለ አይመስለኝም። አባቶች ነው የከተቱት። የትናንት ሁሉ ትክክል አይደለም። Senior ሁሉ ልክ አይደለም። ይሄን ታውቃላችሁ። Even if ሙሉ ወንጌል ቃል የፈለጋችሁትን በሉት። Senior ሁሉ ልክ አይደለም። ልክ የእግዚአብሔር ቃል ነው። ልክ ይሄ ነው አይደል? ይሄን ይኸውላችሁ፣ ይሄን አይታችሁ ትልቁ የትልቁ አገልጋይ የሚባለው እዚህ ውስጥ ያለው ነገር ከገባው እናንተ በገባችሁ ልክ በዚህ ነው መጓዝ ያለባችሁ። እሱ ካልገባው እናንተም አልገባኝም ብላችሁ ነው ትቀጥላላችሁ። እውነቴን ነው የምነግራችሁ። አንዳንድ ሰው ይጸልይ ይጸልይና በቃ ህይወት እንዲህ ነው ብሎ ይደመድማል። እውነት መንፈስ ቅዱስ የድሮ እግዚአብሔር በኃይል የሚገለጥበት ነገር የድሮ የሆነበት ስንት ሰው አለ? አረ እግዚአብሔር በቃ እንዲህ በተገለጠ ሁኔታ የሚንቀሳቀስበት ህይወትን በቃ የሆነች ቀን እንትን ሞካከሩ፣ የሙከራ ጸሎት ጸለዩ፣ ከዛ በኋላ በቃ ትተውታል። መደበኛ ፕሮግራም ያስቀጥላሉ። ውጡ ከዛ ህይወት። ኢየሱስ ጌታ ነው። በዚህ ረጅም ዋሻ ካሳያችሁ እዛ ውስጥ ግቡ። እግዚአብሔር በዚህ የሚበልጥ ህይወት ካሳያችሁ የሚበልጥ ህይወት ኑሩ። ያንን ለመያዝ ተዘርጉ። አልፋችሁ ሂዱ። አልፋችሁ ኑሩ። የገደቧችሁን ሰዎች አልፋችሁ ሂዱ። እግዚአብሔር ይክበር። ተባረኩ። የሰማኝ።